የኔታ ቲዩብ።
ሙዚቃ ሕይወቴ ግዕዝና እዝል አራራይ አራራይ የተሰጠሽ በላይ ሙዚቃ።
ሰላም ሰላም ተመልካቾቻችን፣ ያው እኔ ሚኪያስ ሚኬኔታ እባላለሁ። ያው ተወዛዋዥ ነኝ፣ ታውቁኛላችሁ። ለማታውቁኝ ያው ተወዛዋዥ እና choreographer ነኝ። ብዙ ዓመት በውዝዋዜ ሙያ ላይ ቆይቻለሁ እና አንዳንዴ ግርም የሚሉኝ ያው ከ8 ዓመት በላይ በውዝዋዜ ሙያ ቆይቻለሁ እና በቆየሁባቸው ዓመታቶች ያው ትንሽ ግርም የሚሉኝ ነገሮች አሉ፣ የሚገርሙኝም የሚያናድዱኝም፣ እና ያው ስለ እነሱ ነገሮች ቅሬታዬን ላሳውቃችሁ ነበር ዛሬ የመጣሁት። ያው አሁንም በውዝዋዜ ሙያ ላይ ነው ያለሁት። ልጆችን በማሰልጠን ተተኪ እያፈራሁ እገኛለሁ። በውዝዋዜ ሙያ ላይ በስሬ ብዙ ልጆች አሉ የሚሰሩ እና ያው ውዝዋዜ ትንሽ ያው ስሜታችን በስሜት ተነሳስተን ነው እንጂ የምንሰራው አዋጭ ሆኖ የላባችንን አግኝተን ምናምን አይደለም። ግን ያው አንዳንዴ የላባችንን አለማግኘታችን ብዙም አይጎዳንም። አንዳንድ እንዲሁ ሙያተኛው ራሱ ሙያውን ያረክሰዋል። አንዳንዱ እዚች ጋር ከጎን አልስማማም ብለን የምንልከውን ስራ በቅናሽ የሚሰራ አይጠፋም። ወይም ሙያውን አንድ ከሚያረክሱት ነገሮች አንዱ ነው። ሌላው መከባበር ያንሰዋል። አንተ እዚች ጋር አሳይተህ ትንሽ አንጻ ትንሽ ነገር አሳውቀህ ልከው በነጋታው አንተ ላይ ሊወጣጠር ቲቪ ቲቪ ሊለውም የሚችል ሙያተኛ ነው ያለው በውዝዋዜ እና በዳንስ ሙያ ላይ፣ በተለይ በውዝዋዜ ላይ። እና እነሱ ነገሮች ያበሳጩኛል። እኔ አሁን ያሰራኝ ያሰለጠነኝ ተወዛዋዥ አለና ባገኘሁት ሰዓት respect ነው የማሳየው፣ ክብር ነው የማሳየው። እና በተቃራኒው ደግሞ የአሁኑ ተወዛዋዥ ትናንትና ትከሻውን መለጠል መለየት የማይችል የነበረ ወይም እንዴት መምታት እንደሚቻል የማያውቅ የነበረ ልጅ አንድ ሰው አሳይቶት ነገ ጧት ያሳየሁትንም ያሳየኝንም ልጅ እበልጣለሁ ብሎ ወይም ደግሞ ከእሱ ጋር ለመፎካከር ሲጥር በጣም ያናዳል እና ይገርማል። አንዳንዴ በትልልቅ ደግሞ መስሪያ ቤቶች ላይ እንደዚህ ቅጥር ይወጣና ፈታኙ ራሱ ፈታኙ መፈተን ያለበት ነው ፈታኙ ፈታኝ ተብሎ የሚቀመጠው ሰው። እና እነሱ ነገሮች ራሱ በጣም ያበሳጩኛል፣ ይገርሙኛል። ፈታኙ ራሱ አስነስቶ ተነስቶ ስራ ቢባል የማይሰራውን ፈታኙ ሰርቶ ግን ፈታኙ ላይ ሊመጻደቅ የሚሞክር ፈታኝ ነው ያለው አንዳንድ መስሪያ ቤቶች ላይ። እና ለሙያው የማይመጥኑ ፈታኞች ናቸው የሚቀመጡት ራሱ። እኔ ብዙ በ8 ዓመት ቆይታ ውስጥ perfect አይደለሁም፣ ገና ይቀረኛል። ግን በጣም የታዘብኳቸው ነገሮች አሉ። ከእኔ ደግሞ የባሰ፣ እኔ ከማሰለጥናቸው ልጆች የባሰ፣ በብቃትም ሆነ በምን የባሰ ሰው ነው የሚፈትነው ውዝዋዜ ላይ። እና አንዳንዴ በጣም ነው የምገረሙት። ለትልልቅ መስሪያ ቤቶች ለትልልቅ መስፈርቱ እንኳን የማይታወቅ፣ እንደው ስራ እንኳን ቢባል በስነ ስርዓት እንዴት እንደሆነ ውዝዋዜ የማያውቅ ሰው ይፈትናል እና በጣም ይገርመኛል። እና እኔ ብዙ የተገረምኩባቸው ነገሮች አሉ። እና አሁን መልእክቴ ምንድነው? ውዝዋዜውን ባናረክሰው ደስ ይለኛል። የሚገባውን ክብር የምንሰጠው ደስ ይለኛል። አክብሮ የሚሰራ አለ፣ እንደዛውም ደግሞ የበለጠ ሙያውን የሚያረክስ፣ ሙያው ላይ በቃ ሳይሰጥ የገባ፣ ለጥቅም ለትናንሽ ነገሮች ብሎ ሙያውን የሚያረክስ ትውልድ ነው አሁን ላይ ያለው እና እሱ ሲያበሳጨኛል በጣም። እንዳልኳችሁ ነው፣ አብሮ ሲሰራ የነበረው ነገ ጠዋት ያንን ያሰለጠነውን ሰው ደግሞ ከድቶ መክዳቱን ይክዳ፣ ግን እውቀት እንዳስያዘው እንኳን የሚረሳ ተወዛዋዥ ነው አሁን ላይ ያለው ትውልድ ያለው። እና እነሱን ከተቻለ አፍንጫ አፍንጫውን ብሎ ቁጭ ማድረግ ነው። ምንም እንደዚህ አይነት ደደብ አመለካከት በጣም ነው የሚያበሳጨኝ። እኔ ላስተማረኝ ሰው respect ካልሰጠው ሰው አይደለሁም ማለት ነው በጥቅሉ። እና አንዳንድ ሰው አለ ጭራሽ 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 ላስተማረው ደግሞ ቲቪት ቲቪት የሚለው፣ እሱ ላይ ሊወጥ እንዴ perfect ሆኖ እንኳን ቢሆን እኮ እሺ perfect አድርጎትም ይካደው ድጋሚ እየቀረው ትንሽ ነገር ነው ያሰልጣኝ ያሳወቀው፣ ግን ትንሽም ነገር አሳውቆት respect ማሳየት አለበት እንደኔ እንደማምንበት። Perfect ም ሳይሆን ትንሽ ነገር የማውቀው ውጤት የሚል ተወዛዋዥ ነው ያለው እና እኔ በጣም ነው የሚገርመኝ። በጣም በጣም ደደብ፣ እጅግ በጣም የደደበ ሰው ነው ያለው። እና በ8 ዓመት ቆይታዬ ልታይ ልታይ የሚለው ምን የሚለው ምን የሚለው እንደውም የሚችል ሰው ልታይ ልታይ አይልም። እኔ ብዙ ከታዘብኩት በጣም ብዙ የሚችሉ ሙያተኞች አሉ። ከኔም በላይ ከኔ የኔም እኩዮች እጅግ በጣም የሚችሉ የማደንቃቸው በጣም perfect ተወዛዋዦች አሉ። ለእነሱ ክብር አለኝ። እንደዛውም ደግሞ መጠን አሁን እኔ ላነሳ የወደድኩት ርዕስ እንደዛውም ደግሞ ሳይችል ግራና ቀኙ ሳይለይ የሚጎርር የሚነጥር ተወዛዋዥ ያለበት ሀገር ላይ ያለ ነው እና እነሱን በየትም አካባቢ ቢዝነስ የምታሰሩ ሰዎች ተወዛዋዦቹ ራሳችሁ ስታገኙ respect ለማይሰጥ ሙያተኛ respect እናንተም መስጠት የለባችሁም ብዬ ነው የማምነው በራሴ። እና respect ብንሰጣጥ ደስ ይለኛል። ሙያተኞች፣ አሁን የምታዩት ሙያተኞች፣ የቻለ ሰው አያወራም። የቻለ ሰው ሰርቶ ነው የሚያሳየው እንጂ አያወራም። እና ባታወሩ ደስ ይለኛል። የሚያወራ ሰው፣ ልታይ ልታይ የሚል ሰው ሲጀምር የማይችል ነው። ውዝዋዜ ማለቂያ የለውም። ገብቷችኋል? ውዝዋዜ በየቀኑ አዲስ ነገር ነው። እኔ እዚህ ጋር ለማውራት አሁን ምን ችለህ ነው ብትሉኝ፣ እኔ ችዬ perfect ሆኜ ሳይሆን ከኔ የኔ ኩዮችም ከኔ በቃ በጣም ጎበዝ የሚበልጡ አሉ። ከኔም በላይ ያሉት በጣም የሚበልጡ ማከብራቸው አሉ። ከኔ ጋር የሚሰሩ በጣም ጎበዝ ልጆች አሉ። እንደዛውም ግን የኔ ታናናሾችም የኔ ኩዮችም ባነሰ ደረጃ እየሰሩም ደግሞ ሙያውን የሚያበላሹ አሉ እና ስለ እነሱ ጉዳይ ነው ትንሽ ስሜት የሆኝ እንትን ያልኩት። እና በየመስሪያ ቤቱ ከቻላችሁ የሚፈትነው ሰው ቢያንስ ምን ያውቃል፣ ስለ ውዝዋዜ ህጎች ምን ያውቃል፣ አለባበስ እንኳን የማያውቅ ፈታኝ ነው ያለው በየመስሪያ ቤቱ። እና እሱ ላይ መስሪያ ቤቶች ብታስቡበት ደስ ይለኛል። ውዝዋዜ ለምትጀምሩ ደግሞ መጀመሪያ ሙያውን ለሙያው የሚመጣው የሚከፈለው መስዋዕትነት ለመክፈል ዝግጁ ሁኑ። ዝግጁ ከሆናችሁ በኋላ ደግሞ በትኩረት ለመስራት ሞክሩ። በትኩረት ከሰራችሁ በኋላ ደግሞ ትንሽ ነገር ስታውቁ እንደ ፊንጣ ባትዘሉ ደስ ይለኛል። በጥቅሉ ቶሎ ትንሽ ነገር አውቆ ቶሎ ፊት ዊጥ ዊጥ የሚል ልጅ መጨረሻው አያምርም። አወዳደቁም የሚያስጠላ የሚያስጠላ አወዳደቅ ነው የሚወድቀው፣ ግልጹን ስነግራችሁ ማለት ነው። ስለዚህ ሙያውን የእውነት የምትወዱ ሰዎች ትንሽ ነገር ስታውቁ ዊጥ ዊጥ አትበሉ። የተሻለ ነገር ለማወቅ መነሳሳት አለባችሁ ብዬ አምናለሁ። የበለጠ ደግሞ የምታውቁት በዲሲፕሊን የምትሰሩ ሰዎች ደግሞ እግዚአብሔር ያክብርልኝ። የበለጠ የበለጠ በእርግጠኝነት ሙያውን የምታሳድጉት እናንተ እንደናንተ አይነት ሰዎች ናችሁ። ለሙያው ክብር የምትሰጡ፣ ጭምተኛ ሆናችሁ የበለጠ ለማወቅ የምትሰሩ ሰዎች አላችሁ። ለእናንተ respect አለኝ። አሁንም በድጋሚ ሙያውን ደግሞ ለምታበክቱ አወዳደቃችሁ በቅርቡ በቅርቡ ታዩታላችሁ። የከፋ ነው የሚሆነው። ስለ አወዳደቃችሁ አይመለከተኝም፣ ግን አወዳደቃችሁ እንዲያምር ወይም ደግሞ ጥሩ ደረጃ እንድትደርሱ ከፈለጋችሁ ዲሲፕሊን ላስተማራችሁ፣ ቀኝና ግራችሁን ብሎ ለይቶ ላስተማራችሁ አስተማሪ respect ስጡ። ላስተማራችሁ ብቻ ሳይሆን በየቦታው ተወዛዋዥ ስታገኙ፣ ትልልቅ መስሪያ ቤቶች ስትሄዱ፣ ለስራ ስትሄዱ፣ ለቢዝነስም ስትነጋገሩ ከአነጋገራችሁ አንስቶ የሚያስጠቅም ሙያውን የሚያስከብር ዋጋ እንደ ሌሎች ኪነ ጥበቦች እየጠራችሁ ብታስከብሩት አንድ ደስ ይለኛል። ሁለተኛ ከምንም በላይ ስትሄዱ በየቦታው ዲሲፕሊን ቢኖራችሁ፣ በተለይ በተለይ ለአሰልጣኞች፣ አሰልጣኞች ናቸውና እንደዛ ዊጥ ዊጥ የምትሉባትንም ትንሽ step ያስተማሯችሁ ያሳዩአችሁ መጀመሪያ መነሻዎቹ አሰልጣኞች ናቸው። አንተ ከየትም ከእናትህ ማህፀን ለምደህ አልወጣህም፣ አመንክም አላመንክም ማለት ነው፣ ምድረ ደደብ። ስለዚህ ለአሰልጣኝ ክብር ስጥ አሁንም ማለት ነው። ከዚህ በኋላም የምታገኘው አሰልጣኝ ሊኖር ይችላል። መጀመሪያም ያሰለጠነ አሰልጣኝ ሊኖር ይችላል። ዲሲፕሊን ከዛ ነው የሚጀምረው። ክብር ስጥ። ክብር ስትሰጥ ለሰው ለአንተም በየሄድክበት ቦታ ክብር ይሰጥሃል። ከዛ ደግሞ ለራስህ ቦታ ስጥ። በብርም ደረጃ ይሆናል የምትጠራው ዋጋ ይሄ ካርድ ሞልተህ የሚጨርስ መሆን የለበትም። በቃ ሙያውን ከፍ የሚያደርግ፣ የሚያስማማ፣ ህይወትን የሚለውጥ ዋጋ ለመጥራት ሞክር። የዛኔ ከዲሲፕሊን ጋር የምትጠራውን ዋጋ፣ እኔ እዚህ ጋር የምጠራው ዋጋ ሙያውን ከፍ የሚያደርግ ከሆነ እዛ ጋርም ዝቅ ያላለ ከፍ የሚል ያለ ሲሆን ሙያው ይከበራል፣ ትልቅ ቦታ ይሰጠዋል ከዲሲፕሊን ጋር ሲሆን። ግን ዝም ብለን በባዶ ኪሳችን ለመንጠር ባንሞክር ደስ ይለኛል። የዛሬው መልእክቴ ይሄ ነው። ከወደዳችሁት እንግዲህ share አድርጉልኝ። አመሰግናለሁ። ዊጥ ዊጥ የምትሉ ሰዎች በደንብ አውቃችሁ ዊጥ ዊጥ ብትሉ እመክራለሁ። ዊጥ ዊጥ አያዋጣም፣ ግን more ደግሞ የሚያሳምነው የሚችል ሰው ቢወዳደር ነው። የማይችል ሰው የትም አይደርስም፣ ስለማይደርስ ማለት ነው። ዊጥ ዊጥ ቢልም የሚችል ሰውም ዊጥ ዊጥ ቢልም የትም አይደርስም። ዊጥ ዊጥ ማለት ትዕቢት፣ respect አለመስጠት ከሚጥሉ ነገሮች አንዱ ነው። ነገር ግን ችለን ደግሞ ቢሆን ያምራል። አይመከርም፣ ግን ችለን ቢሆን ያምራል። ሳንችል ዝም ብለን ከመሬት ተነስተን አንድ ትከሻ መተህ ሁለተኛ ትከሻ ምታልኝ ብለህ ለማትደግመው ሰው ለአንተ ዊጥ ዊጥ ማለት አያዋጣም። አንገትን ደፍተህ ስራ። More ደግሞ ከማይመጥን ሰው ጋር ባትፎካከር ጥሩ ነው ለማለት እፈልጋለሁ። በዲሲፕሊን በአሰልጣኞቻችንን ከላይ አባሎቻችንን እያከበርን ለሚችል ሰው respect እየሰጠን ትችላለህ፣ ይችን step አሳየኝ በማለት በመተባበር ውዝዋዜን ከሰራን እያወቅን እያወቅን ውዝዋዜ እናሳድገዋለን ብለን ብዬ አስባለሁ። አንገታችንን ደፍተን እንስራ። ውዝዋዜ ትንሽ ነገር ስናቅ ቲቪት ቲቪት አይበለን። የዛሬ መልእክቴ ነው። አመሰግናለሁ። Subscribe፣ like፣ share አድርጉልኝ። እኔን የምትፈልጉኝ ደግሞ ፒያሳ ሶራምባ ሆቴል አጠገብ አለ። የክረምት ልዩ ስልጠና እሰጣለሁ። መታችሁ ጎራ ብላችሁ መጎብኘት ትችላላችሁ። ተወዛዋዦች እንከባበር፣ respect እንሰጣት። መናናቅ የትም አያደርሰንም። ሌላው ጠቅላይ ሚኒስትሩ ድረስ ተጠርተን ልንከበር የምንችለው ከሌላው ሙያ እኩል ከድምፅ ከምን ከምን ከትወና እኩል ልንከበር የምንችለው እርስ በርስ ስንከባበር እና አንገታችንን ደፍተን ስንሰራ ብቻ ነው እንጂ ዝም ብሎ መንጠር የትም አያደርሰንም። እርስ በርሳችን መጀመሪያ እንከባበር፣ ሙያው እንዲያድግ ከፈለግን የሚል መልእክት ነው ያለኝ። አመሰግናለሁ። ኢትዮጵያ ሀገራችንን ሰላም ያድርግልን። ውዝዋዜ ውበታችን ውስጣችን ነውና የሀገራችን ባህል ነውና ለማሳደግ ሁላችንም እንጣር። አመሰግናለሁ።
ሚኪ የኔታ ቲዩብ። ሙዚቃ ሕይወቴ ግዕዝና እዝል አራራይ